አርዕስተ ዜና። በምስራቅ ሸዋ ሀገረ ስብከት በቢሾፍቱና አካባቢው ቤተ ክህነት የካህናት ስልጠና ተካሄደ። ሃይማኖቶች ለሰላም፣ ለአንድነትና ለአብሮነት ለሀገር ግንባታ ያላቸው ሚና በሚል መሪ ቃል የተዘጋጀው የሀገር አቀፍ የአፖል ውይይት በድሬዳዋ አስተዳደር ተካሄደ። በሸካ፣ ቤንች ሸኮና ምስራቅ ኦሞ ዞኖች ሀገረ ስብከት የመጡ ደቀ መዛሙርት በደብረ ከዋክብት አቡነ አረጋዊ ቤተ ክርስቲያን በትምህርት ላይ እንደሚገኙ ተገለጸ። በምስራቅ አርሲ ሀገረ ስብከት በሄጦሳ ደብረ ምሕረት ቅዱስ በዓለ ወልድ ገዳም የአብነት ትምህርት ቤት ሲማሩ የቆዩ የሐዲስ ትርጓሜ ደቀ መዛሙርት በመምህርነት ተመረቁ። ሰላም ጤና ይስጥልን። የተወደዳችሁ የንቁ ሚዲያ ተመልካቾቻችን እንደምንሰነበታችሁ። ከንቁ ሚዲያ የዕለቱን ዜናዎች ወደ እናንተ አደርሳለሁ። ከዜናዎቹ ጋር እኔ ዲያቆን ሙላት እንዳለው ነኝ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ ጋበዝናችሁ። በመጀመሪያም አርዕስተ ዜና። በምስራቅ ሸዋ ሀገረ ስብከት በቢሾፍቱና አካባቢው ቤተ ክህነት የካህናት ስልጠና ተካሄደ። ንቁና ዘመኑን የዋጀ አገልጋይ ለኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን በሚል መሪ ቃል በተካሄደው መርሃ ግብር የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጎርጎሪዎስ ተገኝተዋል። ስልጠናው በአስተሳሰብ፣ በመሪነትና በልዩ ልዩ ክስተቶች እንዴት ተራማጅ ሀሳቦችን ገንዘብ በማድረግ የአመራር ለውጥን ተግባራዊ ማድረግ እንደሚቻል ሰፊ ግንዛቤ የተገኘበት መሆኑም ተገልጿል። የምስራቅ ሸዋ ሀገረ ስብከት ዋና ስራ አስኪያጅ ክቡር መላከ ምሕረት ቆሞስ አባ ገብረ መድህን ንጉሴ የቤተ ክርስቲያንን የድጓ፣ የአቋቋም፣ የቅዳሴ፣ የመጻሕፍት ትርጓሜ እውቀት ከዘመኑ የአመራር ጥበብ ጋር በማዋሃድ ለምእመናን ደራሽ አገልጋዮች መሆን ይገባናል ሲሉም መልእክት አስተላልፈዋል። ሀገረ ስብከቱ ከያዛቸው እቅዶች መካከል ተከታታይ የካህናት ስልጠናዎችን ማዘጋጀት መሆኑ ያነሱት ስራ አስኪያጁ ስልጠናው በዚህ ብቻ ሳይሆን በሌሎች ወረዳዎች፣ አድባራትና ገዳማት ተጠናክሮ ይቀጥላል ሲሉም አበክረው ገልጸዋል። ክቡር ስራ አስኪያጁ አያይዘውም ብራና ፍቃ ቀለም በጥብጣ የዘመን ቀመርን ቀምራ ህብር ከዋክብትን ቆጥራ ጥበብን እንደ ካባ ያጎናጸፈች ኦርቶዶክሳዊት ቤተ ክርስቲያን ከፍ ብላ እንድትታይ በሙሉ አቅማችን መስራት ይገባናል ሲሉም አስታውሰዋል። ሃይማኖቶች ለሰላም፣ ለአንድነትና ለአብሮነት ለሀገር ግንባታ ያላቸው ሚና በሚል መሪ ቃል የተዘጋጀው የሀገር አቀፍ የፓናል ውይይት በድሬዳዋ ከተማ አስተዳደር ተካሄደ። ሃይማኖቶች ለሰላም፣ ለአንድነትና ለአብሮነት ለሀገር ግንባታ ያላቸው ሚና በሚል መሪ ቃል የተዘጋጀው የሀገር አቀፍ የፓናል ውይይት በድሬዳዋ ከተማ አስተዳደርም ተካሂዷል። የድሬዳዋ አስተዳደር ክቡር ከንቲባ ከድር ጁሃር በመድረኩ ተገኝተው ባስተላለፉት መልእክት ድሬዳዋ ሁሉም ሃይማኖቶች ተቻችለውና ተከባብረው እንደሚኖሩባት ጠቅሰው ለዚህ የሀገር አቀፍ የፓናል ውይይት ድሬዳዋ መመረጧም እንዳስደሰታቸውም ተናግረዋል። የሰላም እሴት ማለት የአንድ ህብረተሰብ ጠቃሚ እሴቶች ስብሰባና የአኗኗር ዘይቤ ሲሆን በዋናነት ጥሩ የባህሪ አመለካከት በማጽናትና ሁከት፣ ግጭትን በመከላከል በህዝቦች መካከል አብሮ የመኖር ባህልን የሚያዳብር ነው ያሉት ጥንታዊ ጽሑፍን ያቀረቡት የህግ ባለሙያ አቶ ማይክል ባህሩ ናቸው። ውይይቱ የሃይማኖት ተቋማት ዘላቂ ሰላምን ለማስፈን እያከናወኑ ያለው ተግባር ለማጠናከር ያለመ መሆኑን ከመድረኩ የተናገረ ሲሆን ውይይቱ የኢትዮጵያ ሃይማኖት ተቋማት ጉባኤ ከድሬዳዋ አስተዳደር ሃይማኖት ተቋማት ጉባኤ ጋር በመተባበር የተዘጋጀ መሆኑን ለማሳወቅም ችለዋል። በመድረኩ ላይ ብፁዕ አቡነ ሳዊሮስ የሸገር ከተማና የደቡብ ምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ኒቆዲሞስ የድሬዳዋ ሀገረ ስብከት ሊቀ ጳጳስ፣ ሊቀ ትጉሃን ታጋይ ታደለ የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ፣ የኢትዮጵያ ሃይማኖት ተቋማት ጉባኤ የስራ አስፈጻሚ አባላት፣ የሃይማኖት አባቶች፣ የአሃር ሽማግሌዎች፣ ኡጋዞችና አባገዳዎች፣ የድሬዳዋ አስተዳደር የካቢኔ አባላትም ጥሪ ተገኝተዋል። ከሸካ ቤንች ሸካና ምዕራብ ኦሞ ዞኖች ሀገረ ስብከት የመጡ ደቀ መዛሙርት በደብረ ከዋክብት አቡነ አረጋዊ ቤተ ክርስቲያን በትምህርት ላይ እንደሚገኙ ተገለጸ። የደብሩ ሰበካ ጉባኤ ከሰንበት ትምህርት ቤቱና ከማህበረ ቅዱሳን ጋር በመተባበር ከደቡብ ክልል ሸካ ቤንች ሸኮና ምዕራብ ኦሞ ዞኖች ሀገረ ስብከት የመጡ 34 ደቀ መዛሙርት ከህዳር 27 ቀን ጀምሮ እያስተማረ መሆኑን በአዲስ አበባ ሀገረ ስብከት የደብረ ከዋክብት አቡነ አረጋዊና ቅዱስ ገብረ ክርስቶስ ቤተ ክርስቲያን አስተዳዳሪ የሆኑት መልአከ አርያም መንግስቱ ዘላለም ገልጸዋል። የደብሩ አስተዳዳሪ አክለውም በ2016 ዓ.ም. በጠረፋማ አካባቢ የመጡ 25 ደቀ መዛሙርትን ተቀብለው ማስተማራቸውን በመግለጽ በ2017 72 ተማሪዎችን ለመቀበል ከእቅድ ከተያዘው ውስጥ ጥሪ ከተደረገላቸው 36 ተማሪዎች መካከል 34ቱን ተቀብለው እያስተማሩ እንደሚገኙም ተናግረዋል። በፈለገ ሰላም ሰንበት ትምህርት ቤት የፕሮጀክቱ አብይ ኮሚቴ ሰብሳቢ ተመስገን ቶማስ በበኩላቸው ማህበረ ቅዱሳን ከባለድርሻ አካላት ጋር በመተባበር በተለያዩ ጠረፋማ አካባቢዎች የሚገኙ ተተኪ መምህራንን በማፍራት በርካታ ስራዎችን መስራቱን በመግለጽ የዚህ ዓመት ስልጠና ልዩ የሚያደርገው ሰልጣኞች በቋንቋቸው ጭምር እየተማሩ መሆኑንም ገልጸዋል። የስልጠና ኮሚቴው ጸሐፊና የፈለገ ሰላም ሰንበት ትምህርት ቤት አባል አቶ ማስተዋል አንዱ አለም በበኩላቸው ሰንበት ትምህርት ቤቶች በመሰል አገልግሎት ላይ ቢሳተፉም ለቤተ ክርስቲያን ተልዕኮ መሳካት ትልቅ አስተዋጽኦ ማበርከት እንደሚችሉም ገልጸዋል። በደብሩም ባለፈው ዓመት ስልጠናውን የወሰዱት ደቀ መዛሙርት በተሰማሩበት አካባቢዎች 850 ኢአማንያን ማስጠመቅ በመቻላቸው ስልጠናው አመርቂ ውጤት ማምጣቱን ያሳያልም ብለዋል። ስልጠናውም ለ2 ሳምንታት የሚቀጥል መሆኑንም ተገልጿል። በምስራቅ አርሲ ሀገረ ስብከት በሄጦሳ ደብረ ምሕረት ቅዱስ በዓለ ወልድ ገዳም የአንድነት ትምህርት ቤት የአብነት ትምህርት ቤት ሲማሩ የቆዩ የሐዲሳት ትርጓሜ ደቀ መዛሙርት በመምህርነት ተመረቁ። በምስራቅ አርሲ ሀገረ ስብከት በሄጦሳ ደብረ ምሕረት ቅዱስ በዓለ ወልድና አቡነ ሀብተ ማርያም ገዳም የአብነት ትምህርት ቤት ለ5 ተከታታይ ዓመታት ትምህርታቸውን ሲከታተሉ የቆዩ አምስት የሐዲሳት ትርጓሜ ደቀ መዛሙርት በመምህርነት ተመርቀዋል። ብፁዕ አቡነ ያሬድ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የሰበካ ጉባኤ ማደራጃ መምሪያና የአርሲ ሀገረ ስብከት ሊቀ ጳጳስ በምረቃ መርሃ ግብሩ ላይ ተገኝተው ደቀ መዛሙርቱን መርቀው አባታዊ መልእክትም አስተላልፈዋል። በመርሃ ግብሩ ላይ ብፁዕነታቸውን ጨምሮ የሀገረ ስብከቱ የስራ ኃላፊዎች፣ የማህበረ ቅዱሳን አሰላ ማዕከል ተወካዮች፣ በሁርታ ከተማና አካባቢዋ የሚኖሩ በርካታ ምዕመናንም ተገኝተዋል። የተወደዳችሁ የንቁ ሚዲያ ተመልካቾቻችን ለዕለቱ የያዝናቸው ዜናዎች እነዚህን ይመስሉ ነበር። ዜናዎቹን በመምራት ቆይታ ያደረግኩት እኔ ዲያቆን ሙላት እንዳለው ነበርኩ። ከቀሪዎቹ የንቁ ሚዲያ መርሃ ግብሮች ጋር ቆይታ አድርጉ እያልኩ እኔ ከወዲሁ ተሰናበትኩ። ቸር ሰንብቱ።